ቼልሲ የተወ የሚመስለውን አጥቂ መልሶ ለማምጣት ጥረት እያደረገ ይመስላል ከወደ አስቶን ቪላ ዘንድ ጆን ዱራን። አሁን ጆን ዱራን በቼልሲ እይታ ውስጥ ገብቷል። ልጁ ወደ ቼልሲ መዛወር ይፈልጋል፣ ቼልሲም ይሄንን ተጫዋች ይፈልጋል። ነገር ግን ደግሞ ኮኖር ጋላገር በአስቶን ቪላ ዘንድ ይፈለጋል። በእነዚህ በቼልሲ፣ በቪላ፣ በጆን ዱራን እና እንዲሁ ደግሞ በጋላገር መሀል ምን ነገሮች ሊፈጠሩ ይችላሉ? አብረን የምንመለከተው ይሆናል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? ይህንን ቪዲዮ ከመመልከታችሁ በፊት subscribe አድርጋችሁ እንድትጀምሩ እያሳሰብኩኝ ወደ ቪዲዮ እናልፋለን። ቼልሲዎች የአስቶን ቪላውን ጆን ዱራንን ለማስፈረም ፍላጎት እንዳሳዩ ዛሬ ተዘግቧል። በተለይ ደግሞ ዱራን በቼልሲ ራዳር ውስጥ እንደሚገኝ ተገልጿል። የቤንጃሚን ሴስኮን ከአርቢ ሌፕዚሽ ጋር አዲስ ኮንትራት መስማማትን ተከትሎ ነው እንግዲህ የዚህ ተጫዋች ስም አሁን በድጋሜ የተነሳው። ከእጩዎቹ ዝርዝር ውስጥም የተገለለው ቤንጃሚን ሴስኮ ከሌፕዚሽ ጋር ሊቀጥል ይመስላል። ለዚህም እንግዲህ ቼልሲዎች አዳዲስ አጥቂዎች ላይ እያማተሩ ይገኛሉ። የበለጠ አይናቸውን ወደ ጆን ዱራን ጥለዋል። እንግዲህ ጆን ዱራን በአስቶን ቪላ ቤት ውስጥ በኦሌ ዋትኪንስ ጥላ ስር ከወደቁ ተጫዋቾች መሀል አንዱ ነው። ይሄ ኮሎምቢያዊ እንግዲህ በጥር የዝውውር መስኮት ቼልሲን የበለጠ ለመቀላቀል ኢላማ ነበረ በቼልሲ ዘንድም እሱም ፍላጎት ነበረ። ግን ደግሞ አሁን ላይ ያ ሳይሆን ቀረ እና ከአስቶን ቪላ ጋር ሊቀጥል ግድ ሆነበት። ነገር ግን ደግሞ አንዳንድ የሚያሳየው ተግባራት፣ የሚያደርጋቸው ነገሮች የበለጠ ይሄ ተጫዋች ከቪላ ቤት ለቆ ወደ ቼልሲ ቤት ሊሄድ እንደሚችል ፍንጭን የሚሰጡ ሆነው ተገኝተዋል። ይህም እንግዲህ የዱራንን ወደ ስታምፎርድ ብሪጅ የመዛወር ተስፋን እጅግ ከፍ እንዳደረገውና ቼልሲ በዚህ ክረምት በእጩ ዝርዝር ውስጥ ከያዛቸው ጥቂት ተጫዋቾች መሀል አንዱ ጆን ዱራን እንደሆነ የበለጠ እየተገለጸ ነው የሚገኘው እና ቪላ ይህንን ልጅ ለመሸጥ ከ35 እስከ 40 ሚሊዮን ፓውንድ እንደሚፈልግም ነው የተገለጸው። እንግዲህ ከፍ ያለ የዝውውር ሂሳብ ይመስላል። ነገር ግን ደግሞ የቀድሞ የቼልሲ ልጅ ሮዝ ባርክሌይን ከሉተን ታውን የውሰት ቆይታው በኋላ ያስፈረመው ቪላ አሁን ቼልሲ ለገበያ ካወጣው ኮኖር ጋላገር ጋር አብሮ የበለጠ መስራት እንደሚፈልጉም ተገልጿል። እንግዲህ ቪላዎች የጋላገር አድናቂዎች ናቸው። እንዲፈርምላቸው ከሚፈልጉት ተጫዋቾች መሀል አንዱ ጋላገር ነው። ምናልባት የዱራን ዝውውር ላይ የጋላገር ፍላጎት ይካተት እንደሆነ አብረን የምናየው ነው የሚሆነው። እንግዲህ ተጫዋች ከተጫዋች ጋር ልውውጥ ሊኖር ይችላል፣ ግን እስካሁን ይሄ ነው የተባለ ነገር የለም። ግን ቪላ ከቼልሲ ይሄንን ተጫዋች ይፈልጋል። ቼልሲ ደግሞ ከቪላ ዱራንን ይፈልጋል ማለት ነው። እና የበለጠ የኡናይ ኤመሪው ቡድን ቆም ብሎ ማሰብ ይጠበቅበታል። Financial fair play ከፊቱ አለ። አሁን ዳግላስ ሉዊዝን ለመሸጥ እየተገደደ ነው። ከዛ ባለፈ ግን የበለጠ ደግሞ ከኦሌ ዋትኪንስ ጋር ለመቆየት በማሰብ ጆን ዱራንን ለገበያ አውጥቶታል። በተለይ ደግሞ ቼልሲ ፈላጊ ሆኖ እንደመምጣቱ እንግዲህ ቼልሲ ከቪላ ጋር ጥሩ ግንኙነት እንዳለው ነው የሚገለጸው። ቪላ የ FFP ጉዳይ የበለጠ ማነቆ ሆኖበታል። ተጫዋቾችን እየሸጠ ነው የሚገኘው። የበለጠ ደግሞ አሁን ምርጫዎች እየተቀዛቀዙበት የሚገኘው ቼልሲ የቀድሞው የአካዳሚውን ምሩቅ ዶሚኒክ ሶላንኬንም እያሰበ እንደሚገኝ ነው የተገለጸው። ወደ 65 ሚሊዮን ፓውንድ ነው የመልቀቂያ ማፍረሻ ውሉ። ይሄን ተጫዋች የመመለስ ፍላጎት እንዳለውም ይዘገባል። ግን እስካሁን የታመነ ነገር የለም። እንግዲህ እንደ ቴሌግራፍ ዘገባ ከሆነ ግን የበለጠ ቼልሲ ለዱራን በቀጣይ ሳምንታት ምናልባት ጥያቄ ሊያቀርብ የሚችልበት እድል እጅግ በጣም ሰፊ ነው ማለት ነው። በ January ወር ቼልሲን መቀላቀል ፈልጎ ነበረ ይሄን ተጫዋች። በተለይም ደግሞ በትዊተሩ ላይ ከቼልሲ ጋር የተያያዙ መልእክቶችን like እያደረገ አንዳንድ ፍንጮችን ሲሰጥ ተስተውሏል። ወደ ስታምፎርድ ብሪጅ የመሄድ ፍላጎቱንም እየገለጸ ይመስላል። እንግዲህ በ January 2023 በ18 ሚሊዮን ፓውንድ ነበረ ለቪላ የፈረመው ይሄ የ20 ዓመት ኮሎምቢያዊ ተጫዋች። በባለፈው የውድድር ዘመን ስምንት ግቦችን ነው ማስቆጠር የቻለው። በተለይ ደግሞ ከሊቨርፑል ጋር ባደረገው ጨዋታ እጅግ በጣም ውጤት ቀያሪ፣ ቪላን ለሻምፒዮንስ ሊግ ይዞ ያለፈ ወሳኝ ቁም ነገር ያላቸው ሁለት ግቦችን አስቆጥሯል። በዛ ጨዋታ ላይ እጅግ በጣም ድንቅ ነበረ። በተለይ ተቀይሮ ገብቶ ሁለት ግብ ያስቆጠረበት መንገድ ቪላ ተሸነፈ ሲባል ነገር ግን ደግሞ ነጥብ ይዞ በመውጣት የበለጠ ሻምፒዮንስ ሊግ ተሳትፎውን ያረጋገጠበትን ግብ ነበረ ይሄ ተጫዋች ያስቆጠረው። በተጫዋቾች፣ በደጋፊዎች፣ ከዛ ባለፈ ደግሞ እንዲሁ በአሰልጣኙና በሌሎችም ክለቦች፣ በተለይ በፈላጊዎቹ ክለቦች ልብ ውስጥም የገባበትን ግቦች ነበረ ያስቆጠረው ጆን ዱራን። እንግዲህ አሁን ላይ አጥቂ ቁጥር እየተመናመነ ነው የሚገኘው። ነገር ግን ደግሞ በቪላ ፓርክ ከኦሌ ዋትኪንስ ጋር ተፎካክሮ ዋትኪንስን ማስቀመጥ አልቻለም። ይሄ ተጫዋች እንግዲህ በቀጣይ እድሉን ወደ ሌላ ቦታ ሄዶ የመሞከር ነገር ሊኖር ይችላል።
የዱራን ወኪል የሆነው ጆናታን ሄሬራ ማውሪሲዮ ፖቼቲኖ ከቼልሲ ጋር በጋራ ስምምነት ከመውጣቱና ከዛ ባለፈ በኤንዞ ማሬስካ ከመተካቱ በፊት ወደ ቼልሲ ጆን ዱራን መሄድ እንደሚፈልግ ይናገር ነበረ በተደጋጋሚ። እንግዲህ ሄሬራ ዱራን ወደ ቼልሲ ሄዶ መጫወት እንደሚፈልግ መናገሩን ተከትሎ የበለጠ ይሄ ነገር ቼልሲን ያነቃው ይመስላል ማለት ነው እና ቼልሲ አይኑን መልሶ ወደ ዱራን እንዲያማትር ያደረገው ይመስላል። በተለይ ደግሞ አጥቂዎች ዋጋቸው ከመወደዳቸውም አንጻር ምናልባት ጆን ዱራን ለቼልሲ ጥሩ አማራጭ ሊሆን ይችላል። ይሄ ኮሎምቢያዊ በተለይ ቪላ ለሱ የሚመጣውን አይቶ የቶተንሃም ኢላማ የሆነውንና በዚህ ክረምት ከብሪጅ ሊለቁ ይችላሉ ከሚባሉት ተጫዋቾች መሀል አንዱ የሆነው ጋላገርንም የበለጠ ለማስፈረም ሊሞክር ይችላል። በቀጣይ ሳምንታት የበለጠ መነጋገሮች ሊኖሩ ይችላሉ። እንግዲህ ቦሩሲያ ዶርትሙንድ ሌላኛው የግራ መስመር ተከላካዩን ኢያን ሜሰንን ማስፈረም ይፈልጋል። ግን ደግሞ ዋጋው የበዛበት ይመስላል። ወደ 35 ሚሊዮን ፓውንድ ያህል ነው ቼልሲ የጠየቀው እና ይሄንን ገንዘብ ለማሟላት ደግሞ ዶርትሙንድ ፈቃደኛ የሆነ አይመስልም። ይሄ ነገር የበለጠ ለፕሪሚየር ሊግ ክለቦች የፍላጎት በርን እንደከፈተ ነው እየተዘገበ የሚገኘው። ቼልሲዎች እነዚህን ተጫዋቾች ብቻ አይደለም መሸጥ የሚፈልገው። ለምሳሌ ሮሜሎ ሉካኩን መሸጥ ይፈልጋል። አርማንዶ ብሮጃን ከኤቨርተን ጋር እየተነጋገረበት ነው የሚገኘው። ሌላኛው የውድድር ዘመኑን በከፊል ውሰት ባሳለፈው ቼዛሬ ካሳይዴ ላይም ቢሆን ከባህር ማዶ ፍላጎትን እንደሳበና የበለጠ ይሄ ተጫዋችም የመዛወር እድል እንዳለው ለሌሎች ክለቦች እየተዘገበ ነው የሚገኘው። ካሳይዴ እንግዲህ ከቼልሲ ቤት ቆይቶ ከካይሴዶ፣ ከኤንዞ ፈርናንዴዝ እና ከሮሚዮ ላቪያ ጋር የበለጠ መፎካከር ላይሆንለት ይችላል። ይሄ እንዲሆን መፍቀድ ይኖርበታል፣ ግን የሚፈቅድ አይመስልም። ከዛ ባለፈ እንደነ አንድሬ ሳንቶስ ያሉ ተጫዋቾች ከመጀመሪያው ቡድን ጋር አብረው ሊሆኑ የሚችሉበት እድል እጅግ በጣም ሰፊ መሆኑን ተከትሎ ቼዛሬ ካሳይዴ ወደ ሌላ ክለብ ሊሸጥ የሚችል ተጫዋች ይሆናል ማለት ነው። እንዲሁ አዲስ አጥቂ ከማሳደድ በተጨማሪ እንግዲህ ቼልሲ በክረምቱ አዲስ የግራ መስመር ተከላካይም ሊያስፈርም እንደሚችልና የበለጠ ከአንድ ተጫዋች ጋር አሁን ስሙ በተደጋጋሚ እንደሚነሳ ግን ደግሞ ያንን ተጫዋች ለማግኘት ነገሮች እጅግ በጣም ከባድ እንደሚሆኑበት ይታወቃል። ያ ተጫዋች ደግሞ ማይክል ኦሊሴ ነው ከክሪስታል ፓላስ። ይህንን ተጫዋች ለማዛወር ምናልባት እንደነ ሲቲ ካሉ አናብስት ጋር ተፎካክሮ ማሸነፍ ሊጠበቅበት ይችላል። ግን ምን እንደሚፈጠር አናቅም፣ ዝውውር ነውና። ለማንኛውም ግን ቼልሲ ዛሬ እነዚህ ዝውውሮች ጋር ስሙ በሰፊው ተያይዞ ቀጥሏል። እንግዲህ ከቴሌግራፍ እንደመገኘታቸው የበለጠ ታማኝ ሊሆኑ የሚችሉበት እድል እጅግ በጣም ሰፊ ነው። ለማንኛውም እናንተ subscribe በማድረግ ይሄንን ቪዲዮ መመልከታችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይመቻችሁ።